እዚያ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ፣ ያች ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። መቼም ሰሞኑን በሙልሙል ጥግብ ያለ ሆዳችሁን አሁን ደግሞ relax የምታደርጉበት፣ በደንብ አድርጋችሁ ከሜዳሺ ጋር የምትዝናኑበት ሰዓት ደርሷል። ይሄ ሜዳሺ ነው። ሜዳሺ እንግዲህ ያው ዛሬ እሁድ ነው። ሁላችሁም ሰብሰብ ብላችሁ ከጎረቤት ጋር፣ ከቤተሰብ ጋር፣ ከጓደኞቻችሁ ጋር፣ ከትዳር አጋራችሁ፣ ከልጆቻችሁም ጋር ሰብሰብ ብላችሁ ዛሬ የምንጠያየቅበትና ሜዳሺን አዎ ተጫውታችሁ ሺሌነር ወይም ደግሞ ሺ በሺ የምትሆኑበት ቀን ላይ ደርሰናል። እንዴት ናችሁ? ሁሉ ሰላም ነው? ሰሞኑ ሰላም ነው? እንዴት ነው? መቼም ሆያ ሆዬ ያልተጨፈረበት ቤት ወይም ደግሞ ያልጨፈረ ልጅ አይገኝም በየቤቱ ብዬ አስባለሁኝ። ሆያ ሆዬ በጣም ደስ ይላል። በነገራችን ላይ በጣም የሚያምር የልጆች ጭፈራ አለው፣ የማይረሳ ትዝታ አለው። ሰሞኑን እንደውም እኔ ያሳለፍኩት ቡሄን በሙዳይ በጎ አድራጎት ውስጥ እየጨፈርን ከአንጋፋ አርቲስቶች ጋር ከህፃናት ጋር ሆነን ሙዳይ ውስጥ ነው ያሳለፍነው። በጣም ደስ ብሎኝ ነው ያሳለፍኩት። እናንተስ እንዴት ነበረ ያሳለፋችሁት የሚለውን ነገር እንግዲህ መልካም እንደሚሆን እርግጠኛ ነኝ። እኔ በነገራችን ላይ በጣም ጨፋሪ ነበርኩ በህፃንነቴ። ቡሄን በጣም ከሚያከብሩ ህፃናት እኔ አንዱ ነበርኩኝ። እንደውም በጣም እኔ ሆያ ሆዬ በጣም ከመቻሌ የተነሳ አስጨፍረውኝ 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 ጎረምሶች መጨረሻ ላይ የተሰጠንን ዳቦውንም ቁሳቁሱንም የሚጠጣው ምንም ይሰጥ የለ የዛኔ እና የተሰበሰበውን በሙሉ ይዞት አንድ ጎረምሳ ይዞብን ሄዷል። እንደዚህ አይነት ነገር ሊያጋጥማችሁ ይችላል። ለማንኛውም ቡሄ በጣም ደስ ይላል። በመልካም ነገር እንዳሳለፍነውም እርግጠኛ ነኝ። ልጆች ከየቤታቸው በሆታ ሲጠራሩ፣ ከጅራፉ ጩኸት ጋር የቡሄን በዓል ሲያከብሩ፣ ሁሉም በየደጃፉ እዚህ እዚያኛው ሰፈር በሆያ ሆዬ ችቦ እያበራ ሲጨፍር ይላል ጋሽ ጥላሁን ገሰሰም እንደዚሁ ማለት ነው። ቡሄ በጣም ደስ ይላል። ከዚህ በኋላ ደግሞ ብዙ በዓላት አሉ። ፍልሰታ ይፈሰካል። አሁን ሰሞኑን የአዲስ ዓመት በጣም ሞቅ ደመቅ ያለ ጊዜ እየጠበቀን ነው። የመስቀል፣ የጥምቀት በጣም በርካታ በዓላት አሉ። በነዛ ሁሉ ሀገራችንን ሰላም አድርጎልን ሞቅ ደመቅ ያለ ጊዜ እንድናሳልፍ ምኞቴ ይሆናል ማለት ነው። ዛሬ ሜዳሽ እንግዲህ ዝግጁ እንደሆናችሁ እርግጠኛ ነኝ። ከ App Store ላይ ወይም ደግሞ ከ Play Store ላይ ሜዳ የሚለውን application አውርዶ ለዚህ ሰዓት ለእሁድ 9:30 ላይ ready ሆኖ መቀመጥ እንግዲህ መጠበቅም ያሸልማል ማለት ነው። ስለዚህ ልንጀምር ነው፣ ልንጀምር ነው፣ ልንጀምር ነው። Ready ናችሁ? ሁላችሁም በየቤታችሁ ሰላማችሁ ይብዛ። ሜዳሺ ሊጀምር ነው። ዝግጁ እንደሆናችሁ ተስፋ አደርጋለሁ። ዛሬ ቀለል ቀለል ያሉ ጥያቄዎች፣ በዓል በዓል የሚሸቱም ጥያቄዎች አሉ፣ ታሪክ ነክ ጥያቄዎችም አሉ። እንግዲህ ከልጆቻችሁ፣ ከጓደኞቻችሁ፣ ከቤተሰቦቻችሁ ጋር እየተመካከራችሁ እስከ መጨረሻው ድረስ አብረን እንቆያለን ብዬ አስባለሁኝ። ወደ መጀመሪያው ከመሄዴ በፊት ስፖንሰራችን ቴሌብር ነው። ቴሌብር እንደሚታወቀው ፈጣን፣ ቀልጣፋና አስተማማኝ አገልግሎቶችን ይዞ ወደ ማህበረሰቡ የተቀላቀለ አገልጋይ ድርጅታችን ነው። ቴሌብር በተለይ ደግሞ ሰሞኑን ሀብታሙንም ድሃውንም የምስራች የሚያስብል ነገር ይዞ መጥቷል። ሶስት ፓኬጆችን ይዞ መጥቷል። ቴሌብር መላ፣ ቴሌብር እንደ ኪሴና ቴሌብር ሳንዱቅን ይዞ መጥቷል። ያው ቴሌብር ሳንዱቅ እንደ ስያሜው በሳንዱቅ በሳጥኑ በምኑ ያው ምን እንደምናደርግበት ይታወቃል። ሳንዱቅ ማለት ሳጥን ማለት ነው። ሻግ ማድረጊያ ነው። እያስቀመጥን እየቆጠብን የምናልፍበት ማለት ነው። ቴሌብር መላ ደግሞ እንግዲህ በርካታ ነገሮችን ይዞ መጥቷል። ብድር የሚያበድር አለ። የጎደለብንን የሚሞላ አገልግሎት ይዞ ነው የመጣው። በጣም በስፋት ወደ በኋላ አካባቢ እናየዋለን። አሁን ግን የቴሌብር ማስታወቂያ ሰምተን እንመለሳለን። በያላችሁበት ዕለተ ሰንበት የተባረከ ቀን ይሁንላችሁ። ዘና በሉ። የቴሌብር ማስታወቂያ ሰምተን እንመለሳለን። ኢትዮ ቴሌኮም እናመሰግናለን። በያላችሁበት ሞቅ ደመቅ ያለ ዕለተ ሰንበትን እያሳለፋችሁ ትገኛላችሁ። ሜዳሺ ሜዳሺ እንግዲህ ብዙዎችን የሸለመ፣ ብዙዎችን ደግሞ የተጣሉትን ሁሉ ያስታረቀ፣ ምክንያቱም አንድ ላይ መልስ ሲመልሱ የተጣሉት ይታረቃሉ ማለት ነው። ብዙዎችን እውቀታቸውን እንዲጨምር ያደረገ ሜዳሺ ነው። ሜዳሺ አሁን የመጀመሪያውን ጥያቄ ለመጠየቅ ዝግጁ ናችሁ ወይ እያለ ነው። ዝግጁ ናችሁ? ወደ መጀመሪያው ጥያቄ ልንሄድ ነው። እሺ፣ ለዚህ ጥያቄ ምንም አይነት ፍንጭ አያስፈልገውም። ምክንያቱም ሰሞኑን ያሳለፍነውን ድባብ ማሰብ ብቻ ነው። ሌላ ምንም ፍንጭ አያስፈልገውም። ጥያቄ 1፣ ጥያቄ 1፣ ዝግጁ? ለቡሄ በዓል የሚዘጋጅ ባህላዊ ምግብ፣ ኬክ፣ ሙልሙል፣ አይስክሬም። ይሄንን ያልመለሰ ቤቱ መጥቼ ነው ማስቀይመው። እውነቴን ነው የምነግራችሁ። እንግዲህ ሙልሙል፣ አይስክሬም፣ ኬክ ሁሉም እናገኘዋለን፣ በሰፈራችን አለ። ግን በበዓል ጊዜ ደግሞ እንግዲህ ምን ባህላዊ ምግብ እንደሚዘጋጅ እናንተ ታውቁታላችሁ። ሙልሙል በጣም የምወደው ምግብ ነው። አይስክሬም እንደዚሁ፣ ኬክም እንደዚሁ። ግን በነገራችን ላይ በዓመት በዓል ጊዜ እኔ የማስታውሰው አዎ ሙልሙል ነው። መቼም አይስክሬም ያለ አለ፣ ኬክም ያለ አለ። በእውነት እኔ ይሄንን አይመልስም የሚል ሰው፣ አይ ኬክ የሚሉት በእርግጠኝነት ቦሌ አካባቢ ያሉት ናቸው። ወይኔ ወይኔ ወይኔ! አሁን ሰሞኑን በቃ ጨፍሮ ኬክ ወይም አይስክሬም የተሰጠው አለ ማለት ነው። ይሄ በእርግጠኝነት ያው ቦሌ አካባቢ ያለው ነው። እንግዲህ ያው ሙልሙል፣ መልሱ ሙልሙል ነው። በችቦ ብርሃን ልጆቻቸውን ፍለጋ የሚወጡ ወላጆች ዳቦ ጋግረው ይዘውላቸው ወጥተው ነበረ ይባላል። እንግዲህ ይሄ ከጥንት ሲዋረድ የመጣ ነው። ስጦታው ቤተሰባዊነትን፣ ፍቅርን ለመግለጽ፣ መተሳሰብን ለመግለጽ ነው። ወደ ቤታችን ቡሄ እያሉ የሚመጡትን ልጆች ሙልሙል የምንሰጣቸውም የዛኔ ደቀ መዛሙርቱ ርቧቸው በነበረ ሰዓት ላይ ቤተሰቦቻቸው ለተራቡት ልጆቻቸው የወሰዱላቸውን ለማሰብ ነው የሚባለው። ስለዚህ ሙልሙል ነው የመጀመሪያው መልስ። ወደ ሁለተኛው እናልፋለን። ይሄ ምንም አይነት ፍንጭ አያስፈልገውም። ቀጥታ ወደ ጥያቄው ነው የምገባው። ዝግጁ ናችሁ? ዝግጁ ናችሁ? አዎ። ሁለተኛ ጥያቄ፣ በመንፋት የምንጫወተው የሙዚቃ መሳሪያ የትኛው ነው? ጅራፍ፣ ዋሽንት፣ ማሲንቆ። ሀገራችን በጣም ብዙ አይነት የሙዚቃ መሳሪያ አላት፣ የታወቀ ነው። በእጅ ንክኪ የምንጫወታቸው ሙዚቃ መሳሪያዎች አሉ። እንዲሁም ደግሞ በመገዝገዝ ወይም ደግሞ እርስ በርስ በማፋጨት የምንጫወታቸው አሉ። በጣም ሀብታም ነን በነገራችን ላይ በሙዚቃ መሳሪያዎች፣ በሙዚቃ ቅኝቶች ሀብታም ነን። ስለዚህ በትንፋሽም የምንጫወታቸው አሉ ማለት ነው። ስለዚህ ከነዚህ ውስጥ በመንፋት የምንጫወተው የሙዚቃ መሳሪያ የትኛው ነው ተብሎ ነው የተጠየቀው። ብዙዎቻችሁ እንደምትመልሱት እርግጠኛ ነኝ። እሺ፣ ዋሽንት ነው። ዋሽንት ነው። አሁንም ጅራፍ ያለ አለ። ጅራፍ እኮ የሙዚቃ መሳሪያ አይደለም። ጅራፍ በሬዎች ስናርስ ወይም ደግሞ በበሬ ስናርስ በሬዎች ባላንሳቸውን እንዲይዙ የምናደርግበት ወይም ደግሞ በቡሄ ሰዓት ደግሞ እሱን በማጮህ የምንደሰትበት አንዱ ከገመድ የሚሰራ የሚጮህ ነገር ነው። ጅራፍ ለማታውቁ ሰዎች ከመጀመሪያው አካባቢ ወፈር ብሎ ወደ መጨረሻው ቀጠን ያለና ከእንጨት ጋር አዋህደን እንደዚህ ስናሰባጥረው የሚጮኸው ገመድ መሰል ግን ሙዚቃ መሳሪያ አይደለም። መጮህ በዚህ አይነት እኮ ክላሽም የሙዚቃ መሳሪያ ነው ልትሉ ነው ማለት ነው። እባካችሁ ጅራፍ አይደለም። ለማንኛውም ዋሽንት ነው፣ ከሸንበቆ የተሰራ ነው። እንግዲህ እንደ ሁኔታው አምስትም ስድስትም ሰባትም ቀዳዳ እያደረጉ አሁን በተለይ ዋሽንት የሚጫወቱ ሙዚቀኞቻችን ዋሽንትን በደንብ እያዘመኑት ይገኛሉ። እንደነ አቡ ገብሬ አይነት በጣም እንወዳችኋለን፣ እናመሰግናችኋለን። ሙዚቃዊው tournament ኡም በጣም የሚያምር የሙዚቃ መሳሪያችን ነው ዋሽንት። አሁን አሁን እንደውም ከዘመናዊ ሙዚቃ ጋር በደንብ እየተቀላቀለ በጣም በሚያምር ሁኔታ አቅሙን እያሳየ ያለ የሙዚቃ መሳሪያችን ነው። እናመሰግናለን። ወደ ሶስተኛው ጥያቄ ከማለፋችን በፊት እንዴት ነው? እየሄዳችሁ ነው? እየተንቀሳቀሳችሁ ነው? አሁን ሜዳሺ እየቀለለ አይደለም፣ እየከበደ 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 ስለሚመጣ ሁላችሁም እየተመካከራችሁ አንዱ የሚያውቀውን አንዱ አያውቅም፣ አንዱ የማያውቀውን ደግሞ አንዱ ስለሚያውቀው እየተመካከራችሁ በደንብ መመለስ ይኖርባችኋል። ይሄኛው ደግሞ እንግዲህ ማስተዋልን ይጠይቃል፣ ግን በጣም ቀላል ጥያቄ ነው። ምንም አይነት መንደርደሪያ ወይም ደግሞ ፍንጭ አልሰጣችሁም። ቀጥታ ወደ ጥያቄው ነው የምሄደው። ሶስተኛ ጥያቄ፣ ዝግጁ? ከነዚህ ፍጥረታት ውስጥ ላባ የሌለው የትኛው ነው? ዳክዬ፣ የሌሊት ወፍ፣ አሞራ። እንግዲህ ላባ ለመብረር፣ የሚበር ከሆነ ክንፍ ያስፈልጋል። ከክንፉ ላይ ደግሞ ላባ ያስፈልጋል። ከነዚህ ውስጥ ግን ያው እንግዲህ ላባ የሌለው አለ። እንግዲህ ምን አይነት እንስሳ እንደሆነ እናንተ እየመረጣችሁት እንደሆነ እርግጠኛ ነኝ። አስገራሚ ፍጥረታት አሉ እንግዲህ በዓለም ላይ በጣም በርካታ አስገራሚ ፍጥረታት፣ ከተሳቢዎችም በጣም አስገራሚ አሉ፣ ከበራሪዎችም፣ ከአጥቢዎችም፣ ከጋማዎቹም፣ ከዱር እንስሳትም ሁሉ በጣም የተለያየ ፍጥረት ወይም ደግሞ አፈጣጠር ያላቸው አሉና ከነዚህ ከበራሪ እንስሳት ደግሞ የተለየ አፈጣጠር ያላቸውን ነው እዚህ ጋር እየጠየቅን ያለ ነውና ከነዚህ ፍጥረታት ውስጥ ላባ የሌለው የትኛው ነው የተባለው የሌሊት ወፍ ነው መልሱ። ዳክዬ ያላለ በጣም ነው ማዝነው። ዳክዬ ማለት የትኛው ነው? ውሃ ላይ የሚዋኙት ናቸው እኮ እነሱ፣ እንግዲህ ላባ አላቸው በደንብ። አሞራም በጥቅሉ አሞራ ስለሆነ አሞራ እንግዲህ ላባ የሌለው አሞራ የለም አይደለ? የሌሊት ወፍ ነው መልሱ። በነገራችን ላይ 4034 ሰዎች መልሳችኋል። ያልመለሳችሁ ሰዎች ግን ትቀጣላችሁ። እነዚህ በጣም ቀላል ጥያቄዎች ስለሆኑ እነዚህ መመለስ አለባችሁ፣ ሕፃናት ካልሆናችሁ በስተቀር ማለት ነው። ስለዚህ ትቀጣላችሁ። እንግዲህ የሌሊት ወፍ አጥቢም እንስሳ ናት። በጣም ለየት ያለ ተፈጥሮ ያላት፣ ክንፏ ደግሞ ልክ እንደ ጃንጥላ አይነት ተፈጥሮ ያለው ነው። እንደውም እኔ እሷን አይቼ አንዳንድ ቀን እንደው ጃንጥላ መሰል ነገር ለምን ሰርተን አንበርም የሚልም ፍልስፍና ውስጥ ገብቼ ነበረ። እንግዲህ እዛ ውስጥም ስለሌለሁኝ አሁን ለማንኛውም የሌሊት ወፍ ነው መልሱ። እናመሰግናለን። ቀጣዩ ጥያቄ ደግሞ አባዬ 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 ማናለለኛ ከኛ በላይ እስኪ ተግበል አለን ጉዳይ። አዎ፣ የአባይ ነገር ሲነሳ መቼም እጅግ በጣም ነው የሚያስደስተን፣ ብሔራዊ ኩራታችንም ስለሆነ። እና አሁን ቀጣዩ እንግዲህ ጥያቄ ስለ አባይ ነው። አባይ ላይ የምናውቀውን ነገር ነው የምጠይቃችሁ። አባይ ላይ መሆኑን ብቻ ነው የምነግራችሁ እንጂ ሌላ ፍንጭ ከሰጧችሁ ወደ ጥያቄውን ወደ መመለስ ስለሚሆን ስለ አባይ ነው። በደንብ አሰላስሉ። አራተኛ፣ ready ናችሁ? የአባይ ግድብ ሲጀመር የፕሮጀክቱ ኃላፊ ማን ነበሩ? ኢንጂነር ስለሺ በቀለ፣ ኢንጂነር ስመኘው በቀለ፣ ኢንጂነር ቀነኒሳ በቀለ። ብዙ ስራ አስኪያጆች ወይም ኃላፊዎች ተፈራርቀዋል የተወሰኑ። ስለዚህ ከጅምሩ እንግዲህ ከተጀመረ ስንት ጊዜው እንደሆነ እናንተ ታውቁታላችሁ። ከ2003 ጀምሮ እስከ ዛሬ ድረስ ያላለቀ ፕሮጀክት ነውና በየጊዜው የተወሰኑ ኃላፊዎች ወይም ደግሞ ዳይሬክተሮች አባይ ግድብን መርተውታል። ከነዚህም ውስጥ የመጀመሪያው ፕሮጀክቱ ኃላፊ ኢንጂነር ስመኘው በቀለ ነው። ሁላችንም በአእምሯችን ሁሌም እናስበዋለን ብዬ አስባለሁ። ኢንጂነር ስመኘው በጣም ሌት ተቀን ሳይል የአባይ ግድብን ፕሮጀክት እዚህ እንዲደርስ ካደረጉ ታላቅ ኢትዮጵያውያን መካከል አንዱ ነው። በእርግጥ ሶስቱም በራሳቸው ሙያ ኢትዮጵያን አስጠርተዋል። የኢትዮጵያን ስም አስጠርተዋል። ኢንጂነር ስለሺ በቀለ ማለት የውሃና መስኖ ሚኒስቴር የነበረው ዶክተር ኢንጂነር ስመኘው በቀለ ነው። አሁንም አሜሪካ ውስጥ ይገኛል። ኢንጂነር ቀነኒሳ በቀለ ግን ኢንጂነር አይደለም። እባካችሁ ኢንጂነር ቀነኒሳ በቀለ ያላችሁም ስላላችሁ ቀነኒሳ በቀለም ሯጭ ነው፣ ኢንጂነር ግን አይደለም። ያው ጥያቄውን ለመሸወድ ያክል ያደረግነው ነው። ኢንጂነር ስመኘው በቀለ እንግዲህ እንደምናውቀው ከ1957 እስከ 2010 ድረስ ቆይቶ ሕይወቱ እስከሚያልፍበት ጊዜ ድረስ ለሀገሩ ብዙ ነገር ያበረከተ ነው። በጣም ደስ ብሎናል። እሺ፣ ወደ አምስተኛው ነው የምንሄደው። ዝግጁ ናችሁ? ዝግጁ ናችሁ? አምስተኛው ጥያቄ፣ የአነስተኛ ብድር አገልግሎት በቴሌብር አማካኝነት የሚያገኙበት ቴሌብር ሳንዱቅ ነው፣ ቴሌብር መላ ነው ወይስ ቴሌብር እንደ ኪሴ ነው? እሺ፣ ይሄኛው እንግዲህ ሰሞኑን በቴሌብር እንግዲህ እየተዋወቀ ነው። ቴሌብርን በደንብ እናንተም ማወቅ ስላለባችሁና መጠቀም አገልግሎትን ማግኘት ስለሚገባችሁ ነው ይህን ጥያቄ የምንጠይቀው። ከዚህ ውጭ ደግሞ ይህንን ፕሮግራም ወደ እናንተ ያስተላልፍላችሁ ያለው ቴሌብር ስለሆነ ነው። ስለዚህ አነስተኛ ብድር አገልግሎት በቴሌብር አማካኝነት የሚያገኙበት ቴሌብር ሳንዱቅ ነው፣ ቴሌብር መላ ነው ወይስ ቴሌብር እንደ ኪሴ ነው የሚለውን። አዎ፣ ብዙ ሰው ተባረረ፣ ብዙ ሰው ተባረረ። ምንድን ነው? ምንድን ነው? ምንድን ነው? አዎ፣ ቴሌብር መላ ነው። አነስተኛ ብድር የምናገኝ በተለይ በተለይ አነስተኛ ገቢ ላላቸው ሰዎች ወረታቸው እንዲጨምር የምናደርግበት፣ ትንሽ balance ቢኖራቸውም እንግዲህ ከቴሌብር ብድር አነስተኛ ብድር የሚያገኙበት ነው። እባካችሁ ቴሌብር ሳንዱቅ ደግሞ ብድር ወይም ቴሌብር ሳንዱቅ ደግሞ በደንብ ተቀማጭ የምናስቀምጥበት፣ የቀን ውሏችንን ትንንሿንም ቢሆን 10ም 20ም 50ም 30ም ብር ቢሆን በቴሌብር ወኪል በሆነ ቅርንጫፍ ሄዳችሁ የምታስቀምጡበት ወይም ደግሞ የምትቆጥቡበት ነው። ቴሌብር እንደ ኪሴም እንደዚሁ የጎደለ የምንሞላበት ነው። ስለዚህ ይሄንን አገልግሎት እናንተም ብታውቁት እናንተ ተጠቃሚ ናችሁ። ስለዚህ አደራ ከዚህ በኋላ ቴሌብር መላ ነው አነስተኛ ብድር የምናገኝበት። ይሄን ማወቅ አለባችሁ። አዎ፣ ገንዘብ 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 ያለው ያውጣ መስራት ነው። ከቴሌብር ጋር አብረን መስራት ይኖርብናል። እናመሰግናለን። የቴሌብርን ማስታወቂያ ሰምተን እንመለሳለን። መልካም ቆይታ። ዕለተ እሑድ የተባረከ ቀን ይሆንላችሁ። በያላችሁበት ይመቻችሁ። ሜዳሺ ተመልሷል፣ ተመልሷል፣ ተመልሷል። ብዙዎቻችሁ አብራችሁን እየቀጠላችሁ ነው። የተሳሳታችሁ ሰዎች ደግሞ እንግዲህ ራሳችሁን በደንብ አጠንክራችሁ በሳምንት እንገናኛለን ማለት ነው። ወደ ስድስተኛው ጥያቄ ነው የምናልፈው። አዎ፣ ስድስተኛው ጥያቄ የሰሞኑን ወቅታዊ ሁኔታ ድባቡን አሁንም የምናይበት ነው። በተለይ ስለ ሙዚቃ ሲነሳ በተለያየ ዓመት በዓል ላይ አድማቂዎች አሉ። አድማቂ ሙዚቀኞቻችን ለምሳሌ እኔ አሁን ፋሲካ አካባቢ በጣም በቀራንዮ ላይ ታየ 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 በጎልጎታ ላይ ታየ በቃ የሚለው ፋሲካ ድባቡን ያመጣልኛል። ድባቡን እንቁጣጣሽም ሲመጣ በጣም የሚያደምቁ እንቁጣጣሽ እንኳን መጣሽ በአበቦች መሃል ንፍነሽነሽ ብዙ ሙዚቃዎች አሉና በቡሄ ዘፈኑ የሚታወቀው አርቲስት የቱ ነው የሚለውን እስኪ እንመልሳለን። በቡሄ ዘፈኑ የሚታወቀው አርቲስት የቱ ነው? ታደሰ አለሙ፣ ሰለሞን ደነቀ፣ ፍሬው ኃይሉ። በስማም፣ አሁን እነዚህ ሁሉም ዓመት በዓል የሚያደምቁ ናቸው። ግን ቡሄን በተለየ መልኩ የሚያደምቅ አርቲስት አለን። የእሱን ስም ነው የምትመልሱት እዚህ ጋር። ይህንን ዘፈን ካልሰማን ሁሉ ቡሄ የደረሰ አይመስለንም። ይሄ ዘፈን ባይከፈት ቡሄ እንደው ደመቅ ብሎ ያልፋል ብዬ አላስብም። እና በጣም ሁላችንም የምንወደው ዘፈን ነው እሱ የሚዘፍነው እና ማን ነው ይሄ ሰው የሚለውን የምትስቱታላችሁ ብዬ አላስብም። ምናልባት ያው ስም ላይ ብዙ ችግር አለብን እንጂ ሁላችንም እናውቀዋለን። ስለዚህ በቡሄ ዘፈኑ የሚታወቀው አርቲስት የቱ ነው የሚለውን 1676 ሰው መልሶታል። በጣም አሪፍ ነው። ፍሬው ኃይሉ፣ ፍሬው ኃይሉ ስናነሳ ፍሬው ኃይሉ አሲና በል አሲና ገና ሄ ዮሃ በሚለው ነው የምናውቀው። ታደሰ አለሙ ደግሞ በርካታ የበዓል ዘፈኖችና የሰርግ ዘፈኖችን እናውቀዋለን። ሰለሞን ደነቀ ነው ስርቅታዬ በሚለው ነው የምናውቀው። ወደ ሰባተኛው ጥያቄ እናልፋለን። እናመሰግናችኋለን። እሺ፣ ወደ ሰባተኛው ጥያቄ ስናልፍ ይሄ በደንብ አትኩሮት ለመቁጠር ተዘጋጁ። ይሄንን ጥያቄ ስጠይቃችሁ ለመቁጠር ቶሎ ብሎ የቆጠረ ያገኛል ማለት ነው። ምክንያቱም ሰዓት ስለሌለን። የኢትዮጵያ ጎረቤት ሀገራት ስንት ናቸው? አራት፣ ስድስት፣ አምስት። ደቂቃ የላችሁም። ቶሎ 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 መልሱ፣ ቶሎ መልሱ።
ከአጠገባችን ያለውን ነገር ብዙዎቻችን አናስተውለውም። የሩቁን ነገር አንዳንዴ በስፋት እናውቀውና አጠገባችን ያለውን ነገር ግን ላናስተውለው እንችላለን እና ጎረቤቶቻችንን እንዳለማወቅ ማለት ነው። አሁን የምንኖርበትን ቤት አጠገብ ያሉት ሰዎችን አለማወቅ ማለት ነው። ይሄን አለማወቅና ማስተዋል ያስፈልጋል። ምክንያቱም ድሮና ዘንድሮ ይለያያላ። አዎ፣ ስድስት ናቸው። ብዙዎቻችሁ አምስት ያለ ሰው ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው። ደቡብ ሱዳንን ረስታችኋታል። አምስት ያላችሁ ሰዎች ደቡብ ሱዳንን ረስታችኋታል። አዎ፣ በእርግጠኝነት። አራት ያላችሁ ግን አንድ ሀገር ትታችኋል ማለት ነው። ምናልባት ወይ ኢትዮጵያ በቀደመው ጊዜ ከኤርትራ ጋር ባለችበት ሰዓት ልክ ነው፣ እንደዛ ሊሆን ይችላል። ግን ስድስት ናቸው። ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ እና ኤሪትሪያ አይደለ እንዴ? አዎ። ስለዚህ ይሄንን ማስተዋል አለባችሁ በደንብ። ደቡብ ሱዳን የረሳችሁት ይመስለኛል። ብዙዎቻችሁ ነው የወደቃችሁብኝ። በጣም ነው የማዝነው በእውነት። እሺ፣ ወደ ስምንተኛው ጥያቄ እናልፋለን። ወደ ስምንተኛው ጥያቄ እናልፋለን። ሰሞኑን አንድ በጣም በጣም ደስ የሚል ድራማ ተጠናቋል። ፍጻሜውን አግኝቷል። በጣም የምንወደው ብዙዎቻችን እና ከሱ ጋር የተያያዘ ነው። በጣም በጣም የገጠሪቷን የሀገራችን ክፍል የሚያስቃኝ ጥሩ directing፣ ጥሩ ጽሁፍ፣ ጥሩ ትወና ያየንበት ነው። ፍጻሜውን አግኝቷል። ከሱ ጋር በተያያዘ ነው ይሄ ጥያቄ። Ready ናችሁ? Ready, ready። ነቃ በሏ። ምንድን ነው እየተመካከራችሁ ይሄንን የማታውቁት ብዙዎቻችሁ ልትሆኑ ስለምትችሉ። ስምንተኛ ጥያቄ፣ የእረኛዬ ተከታታይ ድራማ አዘጋጅ ወይም ዳይሬክተር ማን ነው? መቅደስ ግርማ፣ ቅድስት ይልማ፣ ማህሌት ሰለሞን። ምርጫውንም ትንሽ ራቅ ራቅ ካለ ሙያ ላይ ነው ያደረግነው እና ምናልባት ትስቱታላችሁ ብዬ አላስብም ብዙዎቻችሁ፣ በተለይ በተለይ ደግሞ ድራማው የምትከታተሉ ሰዎች ማለት ነው። እረኛዬ ድራማን ሳላደንቅ አላልፍም። እኔም ብዙ part ኦችን ለመከታተል ችያለሁኝና የሁሉም ተዋናዮች ብቃት እንዲሁም በጣም እናናዬ እናናዬ እናናንዬ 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 እናናኔዋ እናናንዬ፣ ወይኔ ሞተችብኝ እናናዬ። አቤት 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 አቤት። ለማንኛውም የእረኛዬ የተከታታይ ድራማ አዘጋጅና ዳይሬክተር ማን ነው? ቅድስት ይልማ ናት። መቅደስ ግርማ የፋና ላምሮት አሸናፊዎች አሸናፊ ሙዚቀኛ ናት። ማህሌት ሰለሞን ደግሞ የማለዳ ኮከቦች ዳኛ ናት። አይገናኝም። ስለዚህ ማህሌት ሰለሞን ያላችሁ 45 ሰዎች አላችሁ። መቅደስ ግርማ ያላችሁ 84 ሰዎች አላችሁ። ቅድስት ይልማ ናት። ቅድስት ይልማ ማለት በጣም በርካታ ፊልሞችን በ directing ና በድርሰት ተሳትፋለች። እነ ረቡኒ፣ እነ ከዕለታት፣ እነ መባ፣ እነ ታዛ፣ እነ ጢባ ጢቤ፣ ሰላም ነው፣ ዙበይዳ፣ አዎ፣ እንዲሁም በርካታ ሽልማቶችን አግኝታለች። በሁለተኛውና በአራተኛው ጉማ አዋርድ ላይ በምርጥ ዳይሬክተርነት ወስዳለች ማለት ነው። እናመሰግናታለን። እንደነዚህ አይነት ሰዎችን እንግዲህ ኢትዮጵያ ውስጥ ያብዛልን ነው የምንለው። ወደ ዘጠነኛው ጥያቄ ነው የምናልፈው። ዘጠነኛ ጥያቄ፣ አዎ፣ ብዙዎቻችሁ ይሄንን እንግዲህ ያው ትንሽ ከበድ እያለ ነው የሚሄደው፣ ግን እነዚህን ሰዎች ደግሞ ማወቅ ራሱ ትልቅ ትርፍ አለው ማለት ነው። እነ ቅድስት ይልማን አይነት ሰዎችን ማወቅ በራሱ በጣም ትልቅ ነገር ነው። ወደ ዘጠነኛ ጥያቄ እንሄዳለን። ይሄ እንግዲህ የበርካታ ታላላቅ ሰዎች ልደት ይከበራል ሀገራችን ላይ በነገራችን ላይ፣ እና ዶክተር ጥላሁን ገሰሰ ልደት ቀን አለ። ቦብ ማርሊ ልደት ይከበራል። የበርካታ ሰዎች የልደት ቀን ይከበራል እና ይሄንን ደግሞ የምጠይቃችሁ ከልደት ጋር በተያያዘ ነው። ዘጠነኛ ጥያቄ፣ ዘጠነኛ ጥያቄ፣ የእቴጌ ጣይቱ የልደት ቀን መቼ ነው? ነሐሴ 11፣ ነሐሴ 12፣ ነሐሴ 13። ይህንን ማወቅ አለብን። በጣም የኢትዮጵያ ብርሃን የምትባል፣ ብርሃን ዘኢትዮጵያ የምትባል ንግስታችን ናት። በጣም የምንወዳት እቴጌ ጣይቱ የአገር ወዳድነት ተምሳሌት፣ የሴት ልጅ ጥንካሬ ተምሳሌት ናት እቴጌ ጣይቱና የእሷ ልደት ማክበር በጣም ትልቅ ነው። ብዙዎቻችሁ መልሳችሁታል። በጣም አመሰግናለሁ። ነሐሴ 11 ያለ 64 ሰው አለ።
መልሱ ነሐሴ 12 ነው። በጣም የሚገርመው ከባላቸው ከአጼ ምኒልክ ጋር አንድ ቀን ነው የተወለዱት። ነሐሴ 12 ቀን አጼ ምኒልክ በአንኮበር አካባቢ ወይም ደግሞ አንጎለላ የምትባል በደብረ ብርሃን አካባቢ ያለች ስፍራ ላይ በ1936 ተወልደዋል። እንዲሁም ደግሞ እቴጌ ጣይቱ ደግሞ በጎንደር ወይም ደግሞ በድሮ የስም አጠራር በበጌ ምድር ነሐሴ 12 ቀን ተወልደዋል፣ በ1932 ማለት ነው። ስለዚህ የእሳቸውን የልደት ቀን ማክበር በራሱ የሴቶችን ቀን እንደ ማክበር ነው የሚቆጠረውና በጣም እናመሰግናለን። የሁለቱም ደግሞ አንድ አይነት የልደት ቀን መኖሩ በጣም አስገራሚ የታሪክ አጋጣሚ ነው። ሁለቱም የነሐሴ 12 ቀን ነው። በጣም እናመሰግናለን። ይሄንን ፕሮግራም ሜዳሽን የሚያምረውን ከእናንተ ጋር የምንገናኝበትን የቤተሰቦች ፍልሚያ ስፖንሰር የሚያደርግልን ቴሌ ብር ነው። ቴሌ ብር እንግዲህ በርካታ አገልግሎቶችን ይዞ እንደመጣ ይታወቃል። የቴሌ ብር እንደ ኪሴ፣ ቴሌ ብር መላ፣ ቴሌ ብር ሳንዱቅ። ማስታወቂያውን መልእክት ሰምተን እንመለሳለን። በያላችሁበት መልካም ቆይታ ይሁንላችሁ። እሺ፣ እናመሰግናለን። የመጨረሻው ጥያቄ፣ ለአጭር ጊዜ የኢትዮጵያ ዋና ከተማ የነበረች ከተማ ማን ትባላለች? ቡሬ፣ ጎሬ፣ ሽሬ። የመጨረሻው ጥያቄ ነው። ለአጭር ጊዜ የኢትዮጵያ ዋና ከተማ የነበረች ሀገር፣ እንግዲህ በታሪክ አጋጣሚ ብዙ ከተሞች የኢትዮጵያ ዋና ከተማ ሆነው አልፈዋል። ይቺ ግን ለአጭር ጊዜ ነው የሆነችው እና የትኛዋ ከተማ ናት? ቡሬ፣ ጎሬ፣ ሽሬ። እርግጠኛ ነኝ ብዙ ሰው ይመልሰዋል ብዬ አስባለሁ። የዛሬ አሸናፊዎች ርችት ጎሬ ከተማ ነው። ለ7 ወራት ብቻ፣ አንዳንዶቹ ደግሞ ለ24 ሰዓት ብቻ ይላሉ። 443 ሰው አሸናፊ ሆኗል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ጎሬ ናት። ጎሬ፣ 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 ጎሬ። መልካም ምሽት፣ መልካም ቆይታ፣ መልካም ዕለተ ሰንበት ይሁንላችሁ። Bye bye፣ ቻው።